الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
አላህ ይባርክ ፊክ። ስንተኛው ገጽ ላይ ነው ያለን? 10ኛው ገጽ። اللهم بارك። الشروط الثاني تحديد السن. طيب قال شروط الأضحية የሚታረደው ነገር መስፈርቶች አሉት። እነዚህን መስፈርቶች እንመለከታለን በዛሬው بإذن الله جل وعلا። قال بقي الأضحية لها شروط የቀረ ነገር አለ ይላል። ይሄም ምንድነው? ለሚታረደው ለዒድ ለኡድሕያ የሚታረደው ነገር መስፈርቶች አሉት ይላል። إن فقدت هذه الشروط أو فقد بعضها أو فقد واحد منها فالأضحية غير صحيحة. ቃል በቃል ተረጉማለሁ። إن فقدت هذه الشروط እነዚህ መስፈርቶች ከጠፉ፣ ከተወገዱ፣ ካልተገኙ ማለት ነው። فقدت ጠፋች። እነዚህ መስፈርቶች ከጠፉ ካልተገኙ፣ أو فقد بعضها ወይም ደግሞ ከነዚህ መስፈርቶች ከፊሉ ካልተገኘ፣ أو فقد واحد منها ወይም ደግሞ ከነዚህ መስፈርቶች አንዱ ራሱ ከጎደለ፣ ከተጓደለ፣ ከጠፋ፣ ካልተገኘ منها فالأضحية غير صحيحة የሚታረደው ነገር ትክክል አይደለም። ምን ይሆናል ማለት ነው? የሚበላ ስጋ ብቻ ይሆናል። ወደ አላህ የምትቃረብበት ኡድሂያ አረድኩኝ ማለት አትችልም፣ መስፈርቱ የተጓደለ ከሆነ። طيب አስፈራሩን አይደለ ሼኹ? ምን ይሆኑ እነዚህ መስፈርቶች? ይህ ቅድሚያ ማስጠንቀቂያ ነው። طيب አንደኛው መስፈርት هذه الشروط أولا አለ። እነዚህ መስፈርቶች የመጀመሪያው أن تكون من بهيمة الأنعام መሆን ያለበት የሚታረደው ነገር አሞራ ላይሆን ነው። ተማም ወፍ ላይሆን ነው። እንደዚሁም ደግሞ ከሚዳቆች ምናምን እዛ ጫካ ላይ ያሉ ነገሮች ላይሆኑ ነው። أن تكون من بهيمة الأنعام بهيمة الأنعام ተብለው የሚታወቁት እንስሳት አይነቶች አራት አይነቶች ናቸው። ግመል፣ በሬ ወይም ደግሞ የበሬ ዘር ላምን በለው፣ እንደዚሁም ደግሞ በግና ፍየል። ከነዚህ ከአራቱ ነገሮች አንደኛው ሊሆን ነው ይላል። አራቱንም አንድ ሰው ሊያርድ ይችላል። አራቱንም አይነት ሊያርግ ይችላል አላህ ከከፈተለት። ኡድሕያ ያርዳል። ለቤተሰቡ ግመል ቢያርድ፣ ለአባት ለእናቱ በሬ ቢያርድላቸው፣ ወይም ደግሞ ለጎረቤት በግ ቢያርድላቸው፣ ፍየል በግና ፍየል ቢያርድላቸው፣ ወይም ለዘመዶቹ፣ ወይም ደግሞ አራት ያገባ ከሆነ ለአራቱም ቤት አራቱንም አይነት ቢያደርግ በሁሉም አይነት ወደ አላህ መቃረብ ይችላል ማለት ነው። በሁሉም አይነት ወደ አላህ መቃረብ ይችላል። ለምሳሌ የመጀመሪያዋ ባለቤቱ 10 ልጆች ቢኖሯትና ግመል ቢያርድላቸው፣ አራተኛዋ ደግሞ አንድ ልጅ ብቻ ነው ያላት፣ ግዴታ ግመል ይሁን ትላለች? የሚሆን ጉዳይ አይደለም። በግ ይበቃታል ወይም ፍየል ይበቃታል። طيب ሁለተኛይቷ ወይም ደግሞ ሶስተኛይቷ ምናልባት 8 ልጆች 7 ልጆች ካሏት በሬ ያርድላታል። ምንም ችግር የለም። ጥጃም ቢሆን አሁን መቼ ተንዊዕ ማድረጉ ለአንደኛዋ ግመል ካረደ ግዴታ ለሁሉም ግመል ይሁን አይባልም። እንደ አቅማቸው ነው የሚያደርግላቸው የሚበቃቸውን ያህል። طيب قال أن تكون من بهيمة الأنعام ምን እንደሆነ አውቃቸዋል። والدليل على ذلك في الآية المتقدمة قوله تعالى ለዚህም ማስረጃው ቀደም ባሳለፍናት ወይም ደግሞ ባለፈው የቁርአን አንቀጽ ላይ የተጠቀሰው ነው። ከነገና ሊጠቅሳት ነው። على ما رزقهم من بهيمة الأنعام ليذكروا اسم الله على ما رزقهم من بهيمة الأنعام አላህ Subhanahu Wa Ta'ala ሊያስታውሱት አላህ Subhanahu Wa Ta'ala በረዘቃቸው በለገሳቸው በሰጣቸው ሲሳይ ምን ሊያደርጉ ነው? من بهيمة الأنعام بهيمة الأنعام ከተባሉት ነገሮች ሊያርዱ ነው። አላህን ለማወደስ፣ አላህን ለመዘከር፣ አላህን ለማስታወስ ይህን ነገር ሊያደርጉ ነው ይላል። قال وحكى الإجماع على أن من شروط الأضحية أن تكون من وحكي الأجماع إجماع ተወስቷል። ይህ ነገር መስአላው ኢጅማዕ እንደሆነ ተወስቷል ይላል። على أن من شروط الأضحية ከሚታረዱ ነገሮች መስፈርቶቹ أن تكون من بهيمة الأنعام ይሄ ነገር ከተጠቀሱት የእንስሳት አይነቶች እንዲሆን بهيمة الأنعام የተባሉት አራቱ አይነቶች ናቸው። ከነሱ እንደሚሆን حكى الإجماع ሐካ ነው ወሑኪየ ሳይሆን ሐካ መጨረሻ ላይ ይመጣል። አልኢማም النووي رحمة الله عليه وابن عبد البر رحمه الله تعالى ኢማም النوويና እብን አብዱልበር ኢጅማዕ ነቅል አድርገዋል። ምን በሚል እና ይሄ ከነዚህ የወጣ አይደለም እነዚህ ናቸው በሚል ይላል። قال فهذا الشرط الأول የመጀመሪያው መስፈርት ይህ ነው። ምን መሆኑ? من بهيمة الأنعام መሆኑ፣ ከነዚህ ከአራት አይነት እንስሳቶች አንዱ መሆኑ። طيب أن تكون بهيمة الأنعام وبهيمة الأنعام ይላል الإبل والبقر والغنم። بهيمة الأنعام የሚባሉት ግመሎች ወይም ደግሞ ግመል ወይም ደግሞ በሬ፣ በቀር የሚለው ነገር ሁለቱንም ይይዛል። በሬም ትሁን ላም ወይም ደግሞ ገነም፣ ገነም የሚለው ፍየልም በግም ሁለቱንም አካቶ ይይዛል። የሁለቱንም ዘር ማለት ነው። قال هناك أقوال شاذة እዛ ትርፍ የሆኑ ንግግሮች አሉ፣ ትክክል ያልሆኑ ደሊልን የሚጻረሩ የሆኑ ንግግሮች አሉ። ያንን የተናገሩ ሰዎች አሉ። وهو قول حسن بن صالح بن حي ሐሰን ብን ሳልህ ብን ሐይ የተባለው ዓሊም ነበር፣ በዒባዳም ጠንካራ የሆነ ሰው ነበር። መጨረሻ ላይ ከአህል ሱና የወጣበት ሁኔታ ተፈጥሯል። ይሄም ምንድነው? ረአስ ሰይፍ ውላት الأمور ላይ ኹሩጅ መውጣት ይቻላል ብሎ ፈትዋ ሰጥቶ እሱም ሳይወጣ አይቀርም። ከዛ በኋላ ዑለማዎች ሰለፎች ይጠሉት ነበር። قال البقرة والوحش البقرة الوحش يضحي بها ويشترك فيها سبعة። بقرة الوحش የሚባለው የጫካ በሬ፣ ጫካ ላይ የሚኖሩ የበሬ አይነቶች አሉ። የሚያውቅ ሰው አለ? በጣም የሚደንቃቸው ደቡብ አፍሪካ ላይ ከብቶች እንደኛ ሀገር ከብቶች ለማዳዎች አይደሉም። እንደኛ ሀገር ከብቶች ለማዳዎች አይደሉም። ቤትም አይኖሩም፣ ከሰውም ጋር አይኖሩም። የሚኖሩት የት ነው? መዝራዓ ላይ ያኔ የእርሻ ቦታ ላይ ለራሳቸው የሆነ ኃይለኛ በጣም ትልቅ የሆነ መሬት ይከለልላቸዋል። በሽቦ ይታጠራል ያ መሬት። ከዛ በኋላ ያንን መሬት ይከፋፍሉታል። ሶስት ቦታ አራት ቦታ ይከፋፍሉትና የመጀመሪያ ሳር የበቀለበት ቦታ ላይ መጀመሪያ ያስገቧቸዋል። خلاص እዛ የበሉ ወር ሊቆይ ይችላሉ አንዱ ቦታ ላይ። ልክ ይሄንን ሲጨርሱ ሌላኛው በር ይከፈትላቸውና ወደዛ ይሄዳሉ። خلاص ይሄኛው ለብቻው ያድግ ከነገና ያድጋል። የራሳቸው እበት ራሱ ለቦታው ምን ይሆናል? ማዳበሪያ ይሆናል። طيب እንዴት ነው ሰዎች ከነሱ ጋር የሚግባቡት? መግባባት አትችልም። አውሬዎች ናቸው፣ የቤት ከብቶች ናቸው። ነገር ግን ውጭ ስላኖሯቸውና ከሰው ጋር ስለማይገናኙ አውሬ ይሆናሉ። በል እንደውም ይናከሳሉ። አንድ ወንድማችን እዛ ነበር ሲነግረኝ ለዒድ ስንሄድ አለ እነሱን አባረን ሰውየው ዘበኛው አባሮ የሚይዛቸው በመኪና አድክሞ ነው የሚይዛቸዋል። አድክሞ የፈለግነውን ነገር ይዝልንና ያመጣዋል። ከዛስ ማሰር ሁላ አንችልም አለ። በቀንዷ ትዋጋለች፣ በል ትናከሳለች አለ እንደ ውሻ። ያኔ አውሬ ሆናለች። አውሬዎች ሆነዋል። ከሰው ለማዶች አይደሉም። ከሰው ስለራቁ ማለት ነው። አይታለቡም። ከወለደች ወተቷን የሚጠጣው ማን ነው? ልጅቷ ብቻ ናት። ልጇን የሚጠባው ማለት ነው። እና ከራካቸው አውሬዎች ይሆናሉ። እነዚህ አውሬ በሬዎች የሚባሉት እነዚህ ያኔ ጫካ ላይ የሚኖሩ በሬዎች እንደዛው ናቸው። ሱብሃንአላህ ቤት አምጥተህ ልታላምዳቸው ትችላለህ። ነገር ግን ብዙ መከራ አይተህ ይለምዳሉ። በቶሎ አይለምዱም። ከለቀካቸውም አውሬዎች ይሆናሉ። ይህንን አምጥቶ ማረድ ይቻላል ይላል። ከጫካ ይዘው መጥተህ ማረድ ይቻላል ይላል። ይህንን አላህ Subhanahu Wa Ta'ala በቁርአኑ ወላ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው የጠቀሱት ነገር የለም። ይሄ ቀውል ሻድ ነው፣ ያኔ ወጣ ያለ ደሊልን የሚጻረር የሆነ ደሊል ነው ይላል። አልበቀራ አልወሕሽ በቀረት አልወሕሽያ ጫካ ላይ የሚኖሩ የሆኑ ከብቶች ለማዳ ያልሆኑ ይቻላል የሚል ቀውል አለው። ይሄ ትክክል አይደለም ይላል። يضحي بها ويشترك فيها سبعة እሷ ላይ ሰባት ሰዎች ልክ እንደ በሬ እሽትራክ ያደርጉበታል ወይም ደግሞ እንደ ቅርጫ ይከፋፈሉታል ይላል። والظبي لرجل واحد ضبي የሚባለው ነገር ማድሪ ሚዳቆ መሰለኝ። ضبي የሚባለው ሚዳቆ ሳይኖር አይቀርም ሳይሆን ወይም ደግሞ ኢማ ሚዳቆ ነው ወይም ደግሞ ዋሊያ ነው። ضبي የሚባለው ነገር لرجل واحد ለአንድ ሰው ልክ እንደ በግ አው እንደ ፍየል ለአንድ ሰው ትሆናለች ይላል። أيضا أيده على ذلك في بقرة الوحش አለ። ይህንን ሳልህ ሐሰን ብን ሳልህ ብን ሐይ ማን ደግፎታል ይላል። ያኔ ከጫካ በሬ ይቻላል የሚለውን ይህንን ቀውል ያገዘው ሰው አለ ይላል።
ማን ነው? ዳውድ አልዛሂሪ። ዳውድ አልዛሂሪ በመባል የሚታወቀው من الظاهرية وليس من أهل السنة. أما ابن حزم رحمة الله عليه توسع. ابن حزምም ከዛሂሪያዎች ነው፣ የዳውድ አልዛሂሪ ተማሪ ነው። እሱ ምን ሆኗል? እሱ ደግሞ ጭራሽ አስፍቶታል አለ ይሄንን መንገድ። ይሄንን በተመለከተ በጣም ተወስኗል። ያኒ በጣም አስፍቶ ነው የሚመለከተው አለ። قال في كل ذي أربع أو في كل اثنتين يعني حتى لو ضحيت بديك። ምንድነው የሚለው? እሱማ እብን ሐዝም በጣም ነገሩን በጣም አሰፋው ይላል። መሻይኾቹ ያኒ የጫካ በሬን አምጥተህ ይዘህ አምጥተህ ብታርድ ይቻልልሃል ያሉት ምን ስለሚመሳሰል? በሬን ስለሚመሳሰል፣ ከብቶችን ስለሚመሳሰል። አማ እብን ሐዝም ዶሮ ይዘህ አምጥተህ ራሱ አውራ ዶሮ ይዘህ መጥተህ ብታርድ ራሱ ለኡድሕያ ይበቃል ይላል። ይሄ ንግግር ውድቅ የሆነ ንግግር ነው፣ ትክክል አይደለም። ረሕመቱላሂ ዐለይህ ዓሊም ነው፣ በጣም ዓሊም በጣም ዓሊም የተባለ ሰው ነው እብን ሐዝም ረሕመቱላሂ ዐለይህ። ነገር ግን ታውቃለህ ቀውላቸው ሁጃ አይደለም። ሁጃ ፊ ኪታቢላህ الحجة في كتاب الله وسنة رسوله صلى الله عليه وآله وسلم. قال في كل ذي أربع أو في كل اثنتين. في كل ذي أربع አራት እግር ያለው ነገር በሙሉ አህያ ይገባል እዚህ ውስጥ። አህያ አራት እግር አለው አይደል? አህያ እዚህ ይገባል? አይገባም፣ አይገባም። በእብን ሐዝም በንግግሩ في كل ذي أربع أو في كل ذي اثنتين ያለው ምን ተፈልጎበት ነው? በዲናችን ማረድ ሐላል የሆነ ነገር በሙሉ አራት እግር ያለው፣ ሁለት እግር ያለው፣ አራት እግር ያለው ምንድነው? ግመል፣ ከብት፣ ፈረስ። ፈረስ ይቻላል ወይስ አይቻልም? ፈረስን መብላት ይቻላል ወይስ አይቻልም? ይቻላል። ነገር ግን ለዒድ ይበጃል? አይበጅም። ለዒድ አይበጅም። ሰሃባዎች ፈረስ አርደው ይበሉ ነበር። كما قالت أسماء بنت أبي بكر رضي الله تعالى عنها وقال كنا ننحر الخيل አለች። ፈረስን እያረደን እንበላ ነበር አለች። የዛኔ ማለት ሐላል ለሐላልነቱ ይቻላል። ምን ሄት እና ኡድሕያ ይበጃል አይበጅም? አይበጅም። ለኡድሕያነት አይበጅም። አራት አይነቶች ናቸው ለኡድሕያነት የሚበጁት። ባረከላሁ ፊኩም። يعني حتى لو ضحيت بديك فإنه يجوز لك ذبح يجوز لك ذلك ويصح أن تكون أضحية ልትሆን ትችላለች ይላሉ ሼኻችን። وهم يستدلون بأثر صحيح عن بلال رضي الله تعالى عنه። ይሄንንም استدلال አድርጎ ኢብን ሐዝም ይቻላል ያለበት ምክንያት ከቢላል ኢብን ረባህ ረዲየላሁ ተዓላ ዐንሁ። ቢላል ኢብን ረባህ وما أدراك ما بلال፣ ማን ነው ቢላል?
ቢላል ሐበሺ።
ቢላል አልሐበሺ ሙአዚኑ ረሱልላህ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ የሱን ኮቴ ጀነት ላይ የሰሙት የሆነው ቢላል ረዲየላሁ ተዓላ ዐንሁ። እና ምን አሉ ነቢያችን? ቢላል ምን ብለዋል? ከሱ የተያያዘ የሆነ ፋና አለ ይላል። ያንን ይዞ ነው ኢብን ሐዝም ይቻላል ያለው። ብዙ ጊዜ ኢብን ሐዝም ረሂመሁላሁ ተዓላ የሰሓባዎችን ፋና ከሳቸው ከሰሃቦች የተገኘ ምንም አይነት ንግግር ይሁን ዋናው ከሰሓቢ ከዛ ሰሓቢ ይገኝ እንጂ በጣም ያተልቀዋል፣ በጣም አድርጎ አጥብቆ ይይዝ ነበረ። ከዚህም አኳያ ነው ያኔ አራት እግር ያላቸው ነገሮች ወይም ደግሞ ዶሮ አውራ ዶሮ እንኳን ቢሆን ይቻላል ብሎ ይህን ፈትዋ የሰጠው ከቢላል የወሰደው ነገር አለ። قال لا أبالي أضحيت بديك أم دفعت ثمنه فلا أبالي ምንም አይመስለኝም ዶሮ አውራ ዶሮ እንኳን ባርድ ለዒድ ያኔ ባጣ ባጣ አውራ ዶሮ እንኳን ባርድ ወይም ደግሞ የሱን ዋጋውን በከፍል ራሱ ምንም አይመስለኝም፣ ያኔ ወደ አላህ Subhanahu Wa Ta'ala ያቀርበኛል ብዬ እገምታለሁኝ ብሏል። ማን? ቢላል ረዲየላሁ ተዓላ ዐንሁ። طيب ይህ አሰር ይህ ፋና ይህ ንግግር ከቢላል የተገኘው እንኳን ቢሆን ልንሰራበት ግድ ይለናል ወይም ደግሞ መስራት አለብን የለብንም? ከሱ እንኳን የተገኘ ቢሆን ይሄ እጅቲሃዱ ነው እንላለን። ቢላል እጅቲሃደ ጥረት አድርጎ ወደ ኸይር ለመዳረስ ጥረት አድርጓል። ነገር ግን የሱ ንግግር የሚደግፍ ደሊል የለም። ደሊሉ ይሄን የሚደግፍ አይደለም። ተማም። ለዚህም ነው ኢብኑ ሐዝም ረሂመሁላሁ ተዓላ ያኔ ሁናካ አቅዋሉን ሻዝን የተባለው ለዚህ ነው። ይሄ የሱ ንግግር ደሊል አይደግፈውም። طيب قال فحمله العلماء ዑለማዎች ይህንን ነገር የራሳቸው የሆነን ግምትን ሰጥተውታል ይላል። على أنه أراد أن الأمر سيان ነገሩ ግመል ማረድክ ዶሮም ብታርድ ዋናው የተፈለገው ነገር እርዱና ወደ አላህ መቃረቡን ያንን አስቦበት እንጂ ይቻላል የሚል እምነት ኖሮት አይደለም ይላሉ ዑለማዎች። ዑለማዎች የሚሉት ቢላል የሚለው ዶሮ አርጄ ወደ አላህ ብቃረብ ንያዬን ካሰመርኩኝ፣ በሬ አርጄ ወደ አላህ ብቃረብ ንያዬን ካሰመርኩኝ ዋና ወደ አላህ መቃረቤ እንጂ የስጋው ብዛት አይደለም ይታያል ብሎ ይህንን ነው ያሰበው፣ ይሄ ነው ፍላጎቱ በሚል ዑለማዎች ያስቀምጣሉ። አላ አይ ሓል فالحجة في كتاب الله وسنة رسوله صلى الله عليه وسلم. طيب وهذه مسألة خلافية، هل لو دفعت ثمن الأضحية يعني የምታርደውን ነገር ዋጋውን ብትከፍል ዋጋውን ብትሰጥ ለምስኪኖች፣ እንደዚሁም ደግሞ አንተ ገዝተህ ብታርደው ለምስኪኖች ኡድሕያ ነው፣ አርደህ ብታከፋፍል ሁለቱም ነገሮች እኩል ናቸው ወይስ አይደሉም? ሁለቱም አንድ ነው ወይስ አይደለም በሚለው ዑለማዎች ዘንድ ክርክር አለ ይላል። قال وهذه مسألة خلافية، هل لو دفعت ثمن الأضحية ولم أشتري أضحية. طيب هل لو دفعت أي أنا وليس دفعت، ثم طيب ثمن الأضحية ولم أشتري أضحية ባልገዛ ለሰዎች ሳንቲሙን ብሰጥ هل يجوز أو لا ይቻላል ወይስ አይቻልም በሚለው ዑለማዎች ዘንድ ያለ መግባባት አለ ይላል፣ ኺላፍ አለ ይላል። አማ በሂመቱል አንዓም እነዚህ በሂመቱል አንዓም የተባሉትማ አለ እነዚህ አራት ነገሮች فهذا شرط من شروط صحة الأضحية። በሂመቱል ኡድሕያ አንዓምን በተመለከተ የተጠቀሱት ነገሮች መስፈርት ናቸው። አይ ቢማዕና ኡድሕያክ የምታርደው ነገር አላህ ዘንድ እርድህ አላህ ዘንድ ትክክለኛ እንዲሆንና አላህ ዘንድ ተቀባይነት እንዲያገኝ ከፈለክ ከአራቱ አንዱ ሊሆን ግድ ነው። ከአራቱ አንዱ የወጣ ሊሆን አይገባውም ይላል። ይሄው ነው ሰሒሁ። ቃል الشرط الثاني ሁለተኛው መስፈርት ተሕዲዱ ስን የእድሜ ገደብ ግድ ይላል። የምታርደው ነገር የእድሜ ገደብ ግድ ይለዋል። ለምሳሌ አንድ በግ ብታገኝ፣ ወፍራም ትልቅ የሆነ በግ ብታገኝ እድሜው ስንት ነው ስትለው 5 ወሩ አለ። ይበጃል? 5 ወሩ ማሻአላህ እላዩ ላይ ብትወጣበት እስማኤል ለው ያኒ እላዩ ላይ ብትወጣበት ይዞ ይሄዳል። 5 ወሩ ነው ይላል። እሱን ማረድ ይበጃል ወይስ አይበጅም? አይበጅም፣ አይበጅም። ይመጣናል ኢንሻአላህ። የግመሉ እድሜ ምን ያህል መሆን አለበት? የበሬውስ ምን ያህል መሆን አለበት? የበጉስ ምን ያህል መሆን አለበት? የበግና የፍየልም ልዩነት አለው። ምን መሆን አለበት? ይመጣናል ቢኢዝኒላህ። ቃለ الشرط الثاني ሁለተኛው መስፈርት ተሕዲዱ ስን የእድሜ ገደብን መወሰን። فهناك سن معين للأضحية እርድን ለማረድ ከፈለክ የእድሜ ገደብ አለው ይላል። የተወሰነ የሆነ ውስን የሆነ ሙዐየን ውስን የሆነ ገደብ አለው። فالإبل والبقرة والمعز لا بد أن تكون مسنة። እነዚህ ሶስቱ አካሎች ያኒ እድሜያቸው ከዚህ ከዚህ ዓመት በላይ መሆን አለባቸው። ሙሲነ አንድ ዓመትን ያለፉ፣ ፍየል ከሆነ አንድ ዓመትን ያለፈ፣ በሬ ከሆነ 2 ዓመት አልፎ ሶስተኛውን የያዘ፣ ግመል ከሆነ አምስቱን ጨርሶ ስድስተኛውን የያዘ። ሙስን የሚባለው ይሄ ነው። አይ ዓመት ያለፈው ከዓመትም ሁሉም አይደለም፣ አንድ ከአንድ ዓመት ያለፈው ሁሉም ይመጣናል ዝርዝሩ። እነዚህ የዓመት ዓመትና ከዛ በላይ የሚለውን ገደብ የሚይዙት እነዚህ ሶስት ነገሮች ናቸው። ግመል፣ በሬ፣ ፍየል። በግስ 6 ወርና ከዛ በላይ ይቻላል። በግ ከሆነ 6 ወርና ከዛ በላይ ይቻላል። طيب قال فالإبل والبقر والمعز لا بد أن تكون مسنة። والمعز ምንድናት ብለናል? معز ምንድናት? ፍየል። طيب لا بد أن تكون مسنة፣ ሙስና ልትሆን ግድ ይላል። አይ ሙስና የሚባለው እድሜ ጠና ያለች በማዕና የቀነ ገደብ ያላት የዓመታት ገደብ ያላት ዓመትና ከዛ በላይ። ወከሊመት ሙስና ሙስና የሚለው ምትለዋ ቃል አለ ወከሊመት ሰኒያ እቺም ንግግር ይላል እቺም ቃል ሁማ ሸይኡን ዋሂድ አንድ ናቸው ይላል። ሙስና ሰኒያ፣ ሰኒያ የሚባለው ሁለት ጥርስ አውልቆ ወደ ሶስተኛው ያኒ ሁለት ጥርስ ያወለቀ ማለት ነው። ሙስና የሚባለው አንድ ዓመት አልፎት ወደ ሁለተኛው የገባ። ይሄ ሙስና የሚባለው ነገር 5 ዓመትና 3 ዓመትም የሚለውን ያስይዘናል፣ ይመጣናል። قال هما شيء واحد. قال النبي صلى الله عليه وسلم كما جاء في صحيح مسلم، مسلم በዘገቡት ሐዲስ ላይ من حديث جابر رضي الله تعالى عنه لا تذبحوا إلا مسنة አትረዱ إلا እድሜዋ ይሄን ያህል የሆነ ቢሆን እንጂ إلا أن يعسر عليكم ያንን ነገር ያኔ የእድሜ ገደቡ ይሄን ያህል ነው ብሎ ሸሪዓ ከገደበው ከዛ በላይ ማግኘት ካቃታችሁ ኢላ አን ያዕሱረ አለይኩም ያን ነገር ማግኘት ካቃታችሁ ቢሆን እንጂ አለው። ኢላ አን ያዕሱረ አለይኩም የእድሜ ገደቡ እንደዚህ እንደዚህ ነው ተብሎ ተገድቧል። ያንን ያቃታ ከሆነ ማግኘት አቃታ አገሪቷ ላይ የለም ገና ዒድ ሲቀረው ዒድ ለዒድ አንድ ወር ሲቀረው ጀመረ ፈልገ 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 የዒዱ ዕለት ደረሰ አጣ خلاص ያገኘውን ታርዳለህ። ከዛ አነሳ ያለውን ታርዳለህ ማለት ነው። ኢላ አን ያዕሱር አለይኩም ያን ነገር ማግኘት ቢያቅታችሁ እንጂ ፈተዝበሑ ጀዛዓተን ሚን አልضአን ያን ነገር ካቃተህ ጀዛዓ የተባለው 6 ወርና ከዛ በላይ ያለፈው ከበግ አይነቶች ግመል ካጣ የእድሜ ገደብ የተሰጠ የሆነውን ግመል አይነቱን አጣ፣ ከበሬም ያንን አጣ፣ ከፍየልም ያንን አጣ፣ ወዴት ትሸጋገራለህ? 6 ወርና ከዛ በላይ የሞላው በግ ፈልገህ ታርዳለህ። طيب قال فالمسنة من الإبل ما أتمت الخمس سنوات ودخلت في السادسة. ሙስና የተባለው ከግመል ከሆነ 5 ዓመቷን ሞልታ ወንድም ይሁን ሴት ወደ ስድስተኛው የተሻገረ መሆን አለበት። አምስቱን ጨርሶ ስድስተኛውን አንድ ካለ አንድም ቀን ቢቆይ ምን ይሆናል? ያን ነገር ታርደዋለህ። طيب والمسنة من البقر ሙስና የተባለው ከከብት ከሆነ ما أتمت السنتين ودخلت في الثالثة 2 ዓመቷን ጨርሳ ሶስተኛውን አንድ ብላ ከጀመረች ያቺ ለኡድሕያ ወይም ደግሞ ለእርድ ለአረፋ እርድ ትበቃለች። طيب والمسنة من المعز አለ ከፍየሎች ደግሞ ሙስና የተባለው ما أتمت على الصحيح سنة واحدة ዑለማዎች ዘንድ ኺላፍ አለ። ከፊሎቹ ምን አሉ? 2 ዓመት ጨርሳ ሶስተኛዋን የጀመረች ይላሉ። ነገር ግን አለ ሰሒህ በላጭ የሆነው ቀውል ግን አንድ ዓመት ጨርሳ ከአንድ ዓመት በኋላ አንድ ዓመት ላይ ይመስለኛል ሁለት ጥርስ ታወልቃለች አሉ። አንድ ዓመቷን ጨርሳ ወደ ሁለተኛውን ዓመት መያዝ ከጀመረች ታብቃቃለች። قال والمسنة من المعز ما أتمت على الصحيح سنة واحدة አንድ ዓመት ጨርሳ ودخلت في الثانية ሁለተኛው ዓመት ላይ የገባች የጀመረች ሁለተኛውን ዓመት። بقي الجذع አለ من الضأن ጀዘዕ የተባለው ደግሞ ከበጎች ዘር ከበግ ዘር ነው። ያኔ የበግ ልጅ ማለት ነው። ما أتمت 6 أشهر 6 ወር የሞላትና ከዛ በላይ 6 ወሯን ተሻግራ ምን የሆነች ወደ ሰባተኛ ወሯ የገባች ከሆነ ودخلت في الشهر السابع አራት ሰባተኛው ወር ላይ ሰባተኛ ወሯን የያዘች ወይም ደግሞ የጀመረች። وقلنا على الصحيح على الصحيح ያልንበት ምክንያት لأن الجمهور يرون أنه الجذع ما أن الجذع ذال ወድቃለች አይደል? ما أتمت السنة جذع ዛል አድርጓት እናንተ ዘንድ ዳል ናት አይደል? ዛል አድርጓት። ما أتمت السنة ودخلت في الثانية አንደኛውን ዓመት ጨርሳ ጀዛዕ የሚባለው ጅምሁሩ ዑለማዎች አብዛኞቹ ዑለማዎች ዘንድ ጀዛዕ የሚባለው ነገር አንደኛውን ዓመት ጨርሳ ወደ ሁለተኛ የገባች ናት። ለዚህ ነው አለ ሰሒህ ያልነው ይላሉ። طيب والمعز ما أتمت السنتين ودخلت في الثالثة ማዒዝ ደግሞ ፍየል እንደ አንዳንድ ዑለማዎች አስተያየት አንድ ዓመቷን ጨርሳ ወይም ሁለቱን ጨርሳ ወደ ሶስተኛው የገባች የሚል አስተያየት አላቸው ይላል። ትክክለኛው ግን አንድ ዓመቷን ጨርሳ ሁለተኛውን ሀብላ ከጀመረች ታብቃቃለች بإذن الله جل وعلا። ونحن ندور مع الدليل ይላሉ ሼኹ። እኛ ደሊል በሄደበት እንሄዳለን፣ ደሊል በዞረበት ማስረጃ ባለበት ሁላ እንሄዳለን። نحن مع الدليل ደሊል በዞረበት እኛ እንዞራለን ይላሉ ሼኹ። طيب ولسنا جمهوريين እኛ ብዜት ተከታዮች አይደለንም። ጅምሁሮች ይህን ብለዋል፣ አብዛኞቹ ዑለማዎች ይህን ብለዋል ስለተባለ ብቻ ያንን ተከትለን አንሄድም። ደሊል ከሳቸው ከነሱ ጋር ከሆነ ከነሱ ጋር ነን። ጠይብ ቀሊ አናሳ የሆኑ ዑለማዎች ደግሞ ማስረጃ ሐቁ ያለው ከነሱ ከሆነና አብዛኞቹ ዑለማዎች በእጅቲሃዳቸው ያን ነገር ቢስቱት ከነዚህ ጋር እንሆናለን፣ ሐቁ በሄደበት እንሄዳለን ይላል። طيب ولسنا جمهوريين. وهذه عبارة كان يقولها الشيخ الألباني رحمة الله عليه. ይችን ቃል ይመላልሳት የነበረው ሼኽ አልአልባኒ ኢማም አልአልባኒ عليه رحمة الله ብዙ ጊዜ ደጋግማት ነበር። ለስና ጅምሁሪይን አብዛኞቹ ዑለማዎች ይህን ብለዋል ስለተባለ ብቻ አንከተልም፣ ማስረጃ ካለ ከነሱ ጋር ነን፣ ከሌለ ከማስረጃ ጋር ነን እያሉ ይሉ ነበር ይላል። دائما ሁሌ ይሉ ነበር። لكن مع العلم أن أغلب أقوال الجمهور يقرب للصواب ነገር ግን አሉ مع العلم ይታወቃል أن أغلب أقوال الجمهور አብዛኞቹ ዑለማዎች ንግግራቸው ብዙ ጊዜ يقرب للصواب ለሐቅ የቀረበው የነሱ ንግግር ነው ይላል። ከዛ ምን አለ? هذا على اطلاعي أنا ይህንን የምለው እኔ ካየሁት አኳያ ነው፣ እኔ ጋር ካለው እውቀት አኳያ እንጂ በአጠቃላይ ሁሉም እንደዚህ ነው ማለት አይደለም። ነገር ግን በእኔ እይታ እኔ እንዳየሁት ከሆነ እንደኔ እይታ ከሆነ ጉዳዩ ይሄ ነው፣ ይሄንን ይመስላል ይላል። أقرب إلي دائما طيب أقرب طيب أقرب إلي دائما يحالف رأي الجمهور. هذه عبارة تحتاج إلى تصحيح. ይህ ቦታ يحتاج إلى تصحيح መስተካከል ያለበት እንትን ነው። ምክንያቱም ከካሴት ላይ የገለበጠው ሰው አንዳንዴ የመሰለውን ነገር ሊያስቀምጥ ይችላል። ተዋቱ قال لكن مع هذا نحن لا نقلد عندنا لا نقلد ከዚህም አኳያ ከዚህም ጋር ይላል እኛ ምን አናደርገም፣ ማንንም ተከትለን ዝም ብለን አንሄድም። ደሊል ከሌለ በስተቀር ማንንም ተከታዮች አይደለንም፣ ጅምሁርም ሆነ ሌላ። قال عندنا دليل من الكتاب والسنة እኛ ዘንድ ማስረጃ ካለ ከቁርአንና ከሐዲስ ወዴትም አንሄድም ይላል። طبعا هذه المسألة ليس فيها دليل لكن فيها أقوال تدل على ذلك. ይህ ነገር ግልጽ የሆነ ማስረጃ የለውም ይላል። እንትን ያለ አንድ አመት ሞልቶት ከአንድ አመት በኋላ ላ መስአላ ايش ጅምሁሮችን መከተል ሌሎችን ያለ መከተል የሚለውን ነገር የፈለገበት ይመስለኛል። ወላሁ አዕለም። ቃል الشرط الثالث የመጀመሪያው መስፈርት ምንድነው? يا اخوان እንዳረሳ አንደኛ መሆን ያለባት ከአራቱ እንስሳ አይነቶች ውስጥ አንዱ ሊሆን ነው። አራቱም ይቻላል። ሁለተኛው መስፈርት ተህዲድ ስን እድሜ የእድሜ ገደብ አላቸው። ግመል ከሆነ ስንት አመቱ ነው? አምስቱን ሞልቶ ስድስተኛውን የጀመረ። በሬ 2 አመት ሞልቶ ሶስተኛውን የጀመረ። ፍየል 1 አመት ሞልቶት ሁለተኛውን የጀመረ። طيب ምንድነው የምታርዱት ዘንድሮ? አላሁ አዕለም። طيب ማን ነው በግ የሚያርደው ከእናንተ? ማን ነው በግ አራጁ? ገዝታችኋል? ገና ናችሁ አልገዛችሁም ወይስ ሁላችሁ ምስኪኖች ናቸው? خلاص እኛ ቤት እንጋብዛችኋለን። طيب በግ ከሆነ 6 ወሩን ጨርሶ ሰባተኛውን የጀመረ አመት ከሞላውስ ይቻላል። ማሻአላህ ይሄ ደግሞ ይመቻል የበለጠ። አልሐምዱሊላህ ዲናችን ላይ በጣም ይስር አለ። እነዚህን ነገሮች እድሜያቸው ከፍ ከፍ ያሉ ነገሮችን ካጣ አላህ ዘንድ መቃረብ ትፈልጋለህ። ነገር ግን እነዛ ነገሮችን አጣ ወይም ደግሞ የለም ሳንቲም የለም ያን ነገር ለማድረግ አትችልም። ችግር የለም 6 ወርና ከዛ በላይ የሆነ በግ ገዝተህ ታርዳለህ بإذن الله። قال الشرط الثالث ሶስተኛው መስፈርት አለ وهو ما يتعلق بتحديد الوقت ወቅትን የተመለከተ ነው። የቀን ገደብን ወቅትን የተመለከተ ጉዳይ ነው ይላል። ትላንትና አልፎብናል የተወሰነው። በዚህን ሰዓት إذا ذبحت قبل الصلاة ከሰላት በፊት አይ ከዒድ ሰላት በፊት ካረድክ فإنها لا تصير أضحية ولكن شاة قدمت لأهلك። ከሰላት በፊት ካረድክ ዒድ ሰላት በፊት ሳይሰገድ በፊት እኔ እስከምመለስ ድረስ ሰግጄ እስከምመለስ እኔና ልጆቼ አንቺ አዘጋጂ፣ እማ ሰራተኛዋን አው ባልተቤትህን ምናልባት ዒድ አትሄጂም ወይም አሟት የሆነ ነገር አልሙሂም ውላዳ ላይ ልትሆን ትችላለች። እናንተ አዘጋጅታችሁ ጠብቁኝ ይልና ሰላት አልፈጅር ሰግዶ ይመጣል። ቆርጦ አንገቱን ቆርጦ ይሄዳል። ይሄ ነገር ለቤተሰብህ ያቀረብከው ስጋ እንጂ ኡድሂያ አይሆንም፣ ኡድሂያ አይሆንም። ይሄንን ያደረገ ሰሐቢ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም قال شاة أو قال لحم قدمته لأهلك ብለውታል ነቢያችን ሰለላሁ ዐለይሂ ወሰለም። قال وهو ما يتعلق بتحديد الوقت إذا ذبحت قبل الصلاة ከሰላት በፊት ካረድክ فإنها لا تصير أضحية ኡድሂያ አትሆንም፣ እርድ አትሆንልህም። ولكن شاة قدمت لأهلك ይቺ በግ ናት ወይም ደግሞ ግመል ናት ወይም በሬ ናት ለቤተሰቦችህ እንደ ስጋ ያቀረብከው የሆነ ወደ አላህ የተቃረብክበት አይደለም። أما الذبح يكون بعد صلاة العيد እርድ የሚሆነው ከሰላት በኋላ ነው። الدليل على ذلك ለዚህም ማስረጃው حديث جندب المتقدم ያለፈው ሐዲስ የጁንዱብ ሐዲስ ነው። قال النبي صلى الله عليه وسلم ብለዋል من كان ذبح أضحية قبل أن يصلي أو نصلي እርዱን ያረደ ለዒዱ የነየተውን እርድ ያረደ እሱ ሳይሰግድ በፊት ወይም ደግሞ እኛ ሳንሰግድ በፊት فليذبح مكانها أخرى በሷ ቦታ ላይ ሌላ ይረድ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ومن كان لم يذبح ያላረደ ደግሞ فليذبح بسم الله የአላህ Subhanahu Wa Ta'ala ስም ጠርቶ ይረድ። መቼ? ከሰላት በኋላ፣ ከሰላት በኋላ ቢስሚላህ ብሎ ይረድ። طيب አላሁ አክበር አይልም። ትላንትና ያሳለፍነው አንድ ኑክታ አለ አይደል? አላሁ አክበር ይላል ወይስ አይልም? ቢስሚላህ አላሁ አክበር ይባላል ወይስ አይባልም? ይባላል። ቢስሚላህ ዋጅብ፣ አላሁ አክበር ሱና። ሁክሙ ይሄው ነው። ሁክሙ ይሄ ነው። ቢስሚላህ ብለህ ማረድ ግዴታ ነው። አላሁ አክበር ማለትስ ሱና ነው። በሁሉም የእርድ አይነት ወይስ ኡድሂያ ላይ ብቻ? ኡድሂያ ላይ ብቻ፣ ኡድሂያ ላይ ብቻ። ይህንን የሰማው ሰውዬ ምንድነው ያደረገው? ትላንት የነገርኳችሁ ሲያርድ ምን አለ? ያኒ ቢስሚላህ ብሎ ማለት ሱና ነው። አላሁ አክበር ያኒ በላ ቢስሚላህ ዋጅብ ነው፣ አላሁ አክበር ሱና ነው ብለው አብራርተውለታል። ያንን ሰማና ሄዶ ሲያርድ ምን አለ? ቢስሚላህ ዋጅብ፣ አላሁ አክበር ሱና። አላህ المستعان። طيب ከዛ ምን አለ? طيب ጨረስን። قال أيضا من الأدلة ሌላው ደሊል ደግሞ ምን ይላል? على ذلك حديث البراء بن عازب رضي الله تعالى عنه في الصحيحين قال النبي صلى الله عليه وسلم የአላህ መልእክተኛ ብለዋል إن أول ما نبدأ به في يومنا هذا أن نصلي። ዛሬ አሉ ነቢያችን ሰለላሁ ዐለይሂ ወሰለም የዒድ ዕለት ነው ይሄንን የሚሉት። ዛሬ መጀመሪያ የምንጀምርበት ነገር ቢኖር የመጀመሪያው ተግባራችን ሰላት ነው አለ። የመጀመሪያው ተግባራችን ሰላት ነው። ከሰላት በፊት ኹጥባ አለ ወይስ የለም? ኹጥባ የለም። መጀመሪያ የምንጀምረው በሰላት ነው አሉ። ሰዎች ቀድመው ይወጣሉ የሚሰገድበት ቦታ ላይ መስጂድም ይሁን ሙሰላም ይሁን ልክ እንደዚህ የሚሰግዱት ትልቅ መስጂድም ላይ ቢሆን ዝናብ ከሆነ መሳሰሉት ነገሮች ወይም ደግሞ ሙሰላ ዒድ ሊሆን ይችላል። መጀመሪያ ቀድመው የሚወጡ ሰዎች ይወጣሉ። ከዛስ ኢማሙ ኸጢቡ ይመጣል። ልክ እንደመጣ የሚባል ሱና የሚባል ነገር የለም፣ ኹጥባ የሚባል ነገር የለም። የመጅሊሱን ወሬ አታመጣም፣ የመንግስትን ወሬ አታመጣም። ጌታ ያዘዘህን ብቻ ታደርጋለህ። ትመጣለህ፣ ቀጥ ብለህ ሰላት ትገባለህ። ሰላት ከሰገድክ በኋላ ሁሉም ሰዎች መቀመጥ አለባቸው። ከዛ በኋላ ነው ኹጥባ የሚደረገው። መሆን ያለበት ዒድ አልፍጥርም ዒድም አድሓ ላይ መሆን ያለበት ይሄ ነው። የነቢያችን ሰለላሁ ዐለይሂ ወሰለም መንገዳቸው ይሄ ነው። طيب قال ምን አሉ እዚህ ላይ ተመልከት። الحديث في الصحيحين الذي يعرفه متفق عليه حديث البراء أو رواه مسلم من አለ إن أول ما نبدأ به في يومنا هذا أن نصلي መጀመሪያ የምንጀምረው በሰላት ነው አሉ። ثم نرجع فننحر አይ ثم ከሰገድን በኋላ ኹጥባ ካደረግን በኋላ እንመለስና ቢስሚላህ አላሁ አክበር እናርዳለን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈመን ፈዐለ ذلك እኛ ያደረግነውን ያደረገ አሁን እኔ የተናገርኩትን የፈጸመ ይላሉ ፈቀድ አሳበ ሱነተና የኛን መንገድ በእርግጥም አግኝቷል፣ እኛ የሄድንበትን ጎዳና ሄዷል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወመን ነሐረ ቀብለ الصلاة ከሰላት በፊት ያረደ እቺ ድመት ትነጅሳለች አትነጅስም? መስጂዱን ድመት ገብታለች። እስማኤል ትነጅሳለች አትነጅስም? ሹፍ ኢማሙ ጋር ይሄደች ነው አትነጅስም። انما هي من الطوافين عليكم አትነጅስም። طيب قال ومن نحر قبل الصلاة ከሰላት በፊት ያረደ فإنما هو لحم قدمه لأهله ለቤተሰቦቹ ስጋ ነው የቀረበው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለይሰ ሚነ النسك في شيء ይሄ ነገር ወደ አላህ Subhanahu Wa Ta'ala ከሚዳረስበት ከሚቃረብበት የእርድ አይነት ከምንም ነገር አይቆጠርም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወንድሞችን አባረርኩብህ። فإذن لابد أن تذبح بعد صلاة العيد ስለዚህ ግዴታ ማረድ ያለብህ ከሰላት العيد በፊት ነው ወይስ بعد ነው? بعد ነው። ከሰላት العيድ በኋላ ነው። ሰላትን ከሰገድክ በኋላ ነው ማረድ ያለብህ የዒድህን። የሴቶችንስ የሴት ዒድንስ የሴቶች ዒድ የታወቀ ነው ወይስ ሰዎች ዘንድ የታወቀ ነው አይደል? ብዙ ሰዎች ዘንድ የሴቶች ዒድ ብለው ያርዳሉ። መቼ? የውም ዓራ የእንትን ዕለት የጾም ዕለት ማለት ነው። የውም ታሲዕ ዘጠነኛው ዕለት የሴቶች ዒድ ተብሎ ደቡቡ ክፍል የታወቀ ነው። በጣም የተንሰራፋ ነው። አላሁ አለም አሁን አላውቅም። ህፃናቶች ሆነን ይሄን ነገር እናውቅ ነበር። አሁን لا أدري። طيب قال لا قبل صلاة العيد መታረድ ያለበት ከሰላት በኋላ እንጂ ከሰላት በፊት አይደለም ይላሉ። وهذا ما حدث لبعض الصحابة كأبي بردة بن نيار وعقبة بن عامر። እነዚህ ሁለት ሰሃባዎች ምን አድርገው ነበረ? ዒድ ሳይወጡ በፊት አረዱ። በተለይ አቡ ቡርዳ እብን ኒያር የእንትና አጎት ነው። ሐዲስ ይህን ሐዲስ ያወራው ሐዲስ المتقدم إن أول ما بدأ حديث البراء بن عازب حديث البراء بن عازب አቡ ቡርዳ ብን ኒያር የተባለው ሰውዬ የአልበራእ ብን ዓዚብ ረዲየላሁ ተዓላ ዐንሁ አጎቱ ነው። አጎቱ በእናቱ በኩል በአረብኛው በእናት በኩልና በአባት በኩል ያለ አጎት ይለያያል። በአማርኛችን ሁሉም አጎት ነው። በኦሮምኛ አውቃለሁ። በሁለቱም በኩል ራሱን የቻለ ምን አለ? ራሱን የቻለ ነገር አለ። طيب በስልጥኛም ራሱን የቻለ ለእያንዳንዱ ራሱን የቻለ አለው። በጉራግኛስ ምን ያውቃል? ይለያያል። ማሻአላህ። ኢዘን ጉራግኛ፣ ኦሮምኛ፣ ስልጥኛ ማድሪ በትግርኛ ይኖር አይኖር አላውቅም። የሚያውቅ ሰው ካለ ከአማርኛ የሰፉ ናቸው። ሱብሃንአላህ። አማርኛ ጠባብ ነው፣ በጣም ጠባብ ነው አማርኛ። በአረብኛ ተደጋጋሚ ቃላቶች ይመጣሉ። በአረብኛ ሁሉም ቃል ራሱን የቻለ ትርጉም አለው። በአማርኛ ሁሉም ቃል አንድ አይነት ትርጉም ትሰጣቸዋለህ። ሁሉም በማዕና ብለህ ታልፋለህ። በሌላ ቋንቋ ብትፈስረው ለእያንዳንዱ ቃል ራሱን የቻለ ማዕናን ትርጉምን ታገኝለት ነበር። አማርኛ በጣም ጠባብ ነው። ምሳሌ ልስጣችሁ። ምሳሌ ሞባይል፣ ይሄ ፊት ለፊታችን ያለው ሞባይል አማርኛ ነው ወይስ እንግሊዝኛ? እንግሊዝኛ። طيب ቻርጀሩስ እንግሊዝኛ፣ ቴሌቪዥን እንግሊዝኛ፣ ቴሌፎን እንግሊዝኛ። ዘመን ያመጣቸው ነገሮች በሙሉ ስማቸው እንግሊዝኛ ነው። አማርኛ ቦታ የላቸውም። ነገር ግን አንዳንዱ ይኖረዋል። ነገር ግን خلاص አብዛኛው ሰው አማርኛውን ትቶ ወደ እንግሊዝኛው ስለሄደ አማርኛው እየተረሳ ነው ያለው። ለምሳሌ ይሄ ተንቀሳቃሽ ስልክ በመባል ይታወቃል። በምን ይታወቃል? ተንቀሳቃሽ ስልክ። ነገር ግን ለአማርኛችን ተቆርቋሪ የለውም። ተወባክ የመንግስት ቋንቋ ነው ይላል። ሌላኛው ተወባክ የአማራዎች ቋንቋ ነው፣ የቤተ ክርስቲያን ቋንቋ ነው ይላል። ቋንቋ ወንዝ ያሻግርሃል፣ አትርሰው። ባረከላሁ ፊክ። ጠይብ እነዚህ ሁለት ሰሃባዎች ትንሽ እኔንም እየደከመኝ ስለሆነ ሌሎችንም ሸርጦች እነዚህ ሸርጦች ለመጨረስ እነዚህን ቃላቶች እንዝለላቸው። መድሙኑን ንግግር አስቀምጥላችኋለሁ። እነዚህ ሁለት ሰሃባዎች አቡ ቡርዳ ኢብን ኒያርና ዑቅባ ኢብን ዓምር የተባሉ ሰሃባዎች ከምን በፊት አረዱ? ከሰላት በፊት አርደው ሄዱ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ሐዲስ አልበራ ያሳለፍነው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም إن أول ما نبدأ به في يومنا هذا الصلاة فمن ذبح قبل الصلاة فإنما هي لحم أو شاة قدمها لأهله ብለው ሲሉ እነዚህ ሰሃባዎች ምን አሉ? ቦታው የተለያየ ወቅት ነው፣ አንድ ቦታ አይደለም። የመጀመሪያው ሰሂህ ሙስሊም ላይ ያለው አቡ ቡርዳ ኢብን ኒያር የአልበራ ኢብን ዓዚብ አጎቱ ምን አለ? قال يا رسول الله فقد ذبحت قبل الصلاة ከሰላት በፊት በእርግጥ አርጃለሁ አለ። ስመለስ ምን ለማድረግ? ስጋ ለመብላት ወይም ደግሞ ቀምሼ ለመውጣት ፈልጌያለሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንትን የለኝም። ከዛ በኋላ ምን አለ? عندي جذعة አይ 6 ወር የሞላት የሆነች በግ አለች፣ ያኔ እሷ ከሌላ የተሻለች ናት እኔ ዘንድ ብሎ አለ። خلاص قال اذبحها مكانها ولن تجزئ عن أحد بعدك ካንተ በኋላ ለማንም አታብቃቃም በሚል ነቢያችን ሰለላሁ ዐለይሂ ወሰለም ولن تجزئ عنها قال اذبحها عندي جذعة خير من مسنة ብለው ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ሲሉ خلاص ለአንተ ተፈቅዶልሃል ብለውታል። ከእድሜው ያነሰ የሆነ እንደዚሁም ዑቅባ ብን አምር ረዲየላሁ ተዓላ ዐንሁ ለነዚህ ለሁለት ሰሃባዎች ነቢያችን ሰለላሁ ዐለይሂ ወሰለም ለነሱ ኻስ ብቻ ፈቅደዋል በሚል ዑለማዎች ይህን ነገር ያስቀምጣሉ። الشرط الخامس አራተኛው መስፈርት፣ الشرط الرابع አራተኛው መስፈርት أن تكون مالكا أن تكون አንተ ልትሆን ነው። ምን ልትሆን ነው? مالكا هذه الأضحية ملكا محضا ምንም አይነት አማካይ ምንም አይነት ጭቅጭቅ ንዝንዝ የሌለበት የሆነ ያንተ ምልክ ባንተ ቁጥጥር ስር ያለ አካል ሊሆን ነው። ያ ነገር በግም ይሁን በሬም ይሁን ፍየልም በለው ግመልም በለው ያንተ ባንተ ቁጥጥር ስር ያለ ያንተ ምልክህ ሊሆን ነው። ያንተ ሐቅ ሊሆን ነው። ሙሻሪክም ላይሆነው ነው። ሁለት ሰዎችም የተጋሩበት ላይሆን ነው። አይ ከጅምሩ ለኡድሂያ ያዘጋጁ ሳይሆን ከጅምሩ የሁለት ሰው ነው። ሁለት ሰዎች አንድ መዝራ ተከራይተው ወይም ደግሞ እርባታ ተከራይተው ብዙ ግመሎች ሊኖራቸው ይችላል ወይም ደግሞ በሬዎች። ከዛ በኋላ አንተ ጓደኛህን ሳታስፈቅደው አምጥተህ ልታርድ አትችልም። ለምን? ያንተ ብቻ ስላልሆነ። ያም ሰውዬ ካንተው ጋር የሚያርድ ከሆነና ለሁለታችሁ አንዱን ተዓይን ያደረጋችሁት የለያችሁት ነገር ካለ ችግር የለም። ያ ከሌለ ግን አይቻልም። ሌላው ደግሞ የሆነ ሰው ብር አበድረኝ ይልሃል። خلاص መያዦ የሚሆነኝን ነገር አምጣ ትለዋለህ። በሬውን አምጥቶ ይሰጥህና 10,000 ታበደረዋለህ። ያንን በሬ ልታርድ ይቻልልሃል? የዒድ ሰዓት ሲመጣ ብሬን አላመጣውም። ያ ብር ደግሞ ለዒድ ለኡድሂያ ለእርድ ፈልገው ነበር አላመጣም በሬውን። ይቻላል? አይቻልም። ስለዚህ ምን አሉ? አንተኩነ ማሊከን ያን ነገር በአንተ ቁጥጥር ስር ያለ ነገር ሊሆን ነው ይላል። طيب أن تكون مالكا هذه الأضحية ملكا محضا ንጹህ የሆነ መብትህ ሊሆን ነው ላንተ። بحيث أنها لا تكون مسروقة ያልተሰረቀም ላይሆን ነው። أو مغصوبة ወይም ደግሞ በግድ አስገድደህ ከድሃ ላይ ከአቅመ ደካማ ላይ የወሰድከው ላይሆን ነው ይላል። الشرط الخامس አምስተኛው መስፈርት أن تكون ملكك ይህ ደግሞ ቁጥጥሩ هذه الأضحية غير متعلقة بالغير ከሌላ አካል ጋር የተያያዘች ላትሆን ነው። كأن تكون مرهونة የሰው ልጆች አንተን ያሳዙ የሆነች ላትሆን ነው። استلفت من رجل مالا ورهنت هذه الذبيحة ከሰዎች ብድርን ተውሰህ ይህን ነገር አንተ ጋር ያስቀመጠ አንተ ዘንድ ካንተ ተውሶ ካንተ ዘንድ ያስቀመጠው ሊሆን አይገባም። وهذه البهيمة طيب وهذه البهيمة لما جاء العيد ذبحتها ይቺ ግመል ወይም በሬ ወይም ደግሞ በግ አንተ ዘንድ እንደ ዋስ ወይም ደግሞ እንደ መያዣ የተቀመጠች እንዳልሆነች መሆን የለባትም ይላል። ዒድ ሲመጣ አንተ ታርዳታለህ። فهي أضحية غير صحيحة ይሄ እርድ ትክክል አይደለም ይላል። الشرط السادس ስድስተኛው መስፈርት الاشتراك فلا بد أن يكون هناك الحد الشرعي። ስድስተኛው መስፈርት ሙሻረካ ሲያደርጉ ሲጋጩ ወይም ደግሞ ገንዘብ ሲያጋጩና ወይም ደግሞ ቅርጫ ሲገቡ ምን ላይ ሆኖ ነው? ከልኩ ያለፈ ላይሆን ነው ይላል። فالإبل ግመል ከሆነ 10 ለ10 ሰዎች لحديث ابن عباس في مسند الإمام أحمد ደሊሉን ጠቀሰ። طيب وفي البقر 7 وفي البعير 10 ይሄ ሐዲሱ ላይ የተጠቀሰው ነው እያለ طيب ይሄን ነገር ይጠቅሳል። طيب ከዛ ምን አለ? ስድስተኛው መስፈርት ይላል። ስንተኛው ገጽ ላይ ተመልከት? 13ኛው ገጽ ላይ መስፈርቱን ለመጨረስ ስለፈለኩ ነው። ከመጨረሻው አምስት መስመር ላይ መጨረሻ አካባቢ በቂ ሸርጡ ሳቢዕ ስድስተኛው ሰባተኛው መስፈርትና የመጨረሻው እሱ ነው ይላል። ወህየ አነ الኡድሕያ እርድ የተባለው ነገር ተኩኑ ኻሊየተን ሚነል ዑዩብ ከምን የጸዳች መሆን አለባት አለ? ከነውር ነገር የጸዳች መሆን አለባት ይላል። ወልመቅሱዱ ቢከላም አህል العልም በዑለማዎች ንግግር የተፈለገው ይህን በተመለከተ አን ተኩነ ኻሊያ ሚነል ዑዩብ ከነውር የጸዳች መሆን አለበት የሚለው ንግግራቸው العيوب التي إذا وجدت فيها صارت غير مجزئة እሷ ላይ ያለባት የነውር አይነት ከባድ ከሆነ በሸሪዓችን ያልተፈቀደች አይነት ከሆነች እሷ አታብቃቃም ለእርድ ይላል። لأن العيب عيبان ነውር የሚባለው ነገር በሁለት ይከፈላል ይላል። عيب يكون بمعنى غير مجزئ وعيب يكون مجزئ والسليمة من ذلك أولى። ሁለት አይነት ነውሮች ናቸው ያሉበት ይላል። አንደኛው አይነት በሸሪዓችን ይሄ ነገር አይበጅም ተብላ የተባለው አይነት ነው፣ የነውር አይነት ነው። ሁለተኛው አይነት ትንሽ የነውር ይኖርባታል፣ ነገር ግን ያ ነገር እንዳትታረድ አይከለክላትም። ከሷ የተሻለው ደግሞ ምንም አይነት ነገር የሌለባት ነፃ የሆነችዋ ነው ይላል። እነዚህን በተመለከተ بإذن الله جل وعلا አስር ላይ የሚመጣው ደርስ እነዚህ የነውር አይነቶች ያ ነገር ለኡድሕያነት ለእርድ አይበቃም ተብሎ ሸሪዓ የሚመልሰው የነውር አይነቶች ምን አይነቶች ናቸው? በሚቀጥለው ደርስ ይመጣል بإذن الله جل وعلا አስር ላይ እናየዋለን። أسأل الله سبحانه وتعالى أن يوفقني وإياكم والحمد لله رب العالمين.